ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ። የዛሬው ፕሮግራማችን የሀገራችን ኢትዮጵያ የ banking sector ለውጭ ባንኮች ክፍት መደረጉን በተመለከተ ነው።
አንደኛ፣ የ banking sector ኡ ለውጭ ባንኮችና ኢንቨስተሮች ክፍት መደረጉ ምን ጥቅም ይኖረዋል ነው የሚለው። ሁለተኛ፣ የኢትዮጵያን ዓለም አቀፍ ንግድን ከማሳለጥ አንጻር በ banking sector ኡ የውጭ ባንኮች እንዲሳተፉ መፈቀዱ እንዴት ታዩታላችሁ ነው የሚለው። ሶስተኛ፣ የሀገር ውስጥ ባንኮች ከሚመጡት የውጭ ባንኮች ጋር ተወዳዳሪ ሆነው ለመገኘት ምን ማድረግ ይኖርባቸዋል? አራተኛ፣ የሚጠበቁት ፈተናዎችና ተግዳሮቶችስ ምን ምን ናቸው ብላችሁ ታስባላችሁ? አምስተኛ፣ የውጭ ባንኮች በኢትዮጵያ የባንክ ዘርፍ እንዲሰማሩ የመፍቀድ ተግዳሮቶችን ለመቅረፍ ምክረ ሀሳቦቻችን ምን ቢሆኑ ይሻላል ብላችሁ ታስባላችሁ? የ banking sector ኡ ለውጭ ባንኮች እና ኢንቨስተሮች ክፍት መደረጉ ምን ጥቅም ይኖራል ብላችሁ ነው የምታስቡት? የውጭ ባንኮች መግባታቸው ኢትዮጵያ ከዓለም አቀፍ የፋይናንስ ስርዓት ጋር ያላትን ግንኙነትና የውጭ ካፒታል ተደራሽነት ጨምሮ በርካታ ጥቅሞችን ያስገኛል ብለው ብዙዎች ያስባሉ። እነዚህ ባንኮች የላቁ ቴክኖሎጂዎችን፣ የሰለጠነ የሰው ኃይል እና ከፍተኛ ኢንቨስትመንቶችን በማምጣት የፋይናንስ ሴክተሩንም ያዘምናሉ ብለው የሚያስቡ ብዙ ናቸው። የውጭ ባንኮች መግባታቸው በዋናነት የኢትዮጵያን የፋይናንስ ዘርፍ ከዓለም አቀፍ ገበያና ንግድ ጋር ያገናኛል ብለው ያስባሉ። ወደ ባንክና ፋይናንስ ዘርፉ አዲስ ካፒታል እንዲመጣ መንገድ ይከፍታል። አዲስ ካፒታል መምጣቱ ደግሞ ለኢትዮጵያ ከፍተኛ እድልን ይፈጥራል፣ ብሎም ኢንቨስትመንትን ያበረታታል። ለትግበራ ትልቅ ፕሮጀክት ወይም ካፒታል ወይም በጀትን የሚጠይቁ ትልልቅ ፕሮጀክቶችን እና የተለያዩ የኢኮኖሚ እንቅስቃሴዎችን ፋይናንስ ወይም በጀት ለማድረግ ያግዛል ወይም ይረዳል። የባንክ ስራዎችን ውጤታማነትና በዘመናዊ ቴክኖሎጂዎች ለመደገፍ ያግዛል። በውጭና በሀገር የባንክ ስራዎችን ውጤታማነትና በዘመናዊ ቴክኖሎጂዎች ለመደገፍ ያግዛል። በውጭና በሀገር ውስጥ ባንኮች መካከል ባለው የባንክ ስራ ላይ አዲስ አወዳዳሪ መልክዓ ምድር ስለሚፈጠር የደንበኞችን ጥቅምና መብት በተለየ ሁኔታ እንዲጠበቅ ሰፊ እድሎችን ይከፍታል። ይህም ማለት በደንበኞቻቸው ተመራጭ ለመሆንና ደንበኞቻቸውን በእጥፍ ለማሳደግ እርስ በእርስ በቅን ልቦና ይወዳደራሉ። በዓለም አቀፍ ንግድ ውስጥ ለመሳተፍ ሰፊ ቦታን ይፈጥራል። ስትራቴጂካዊ የፋይናንስ ሴክተሩንና ዓለም አቀፍ ግብይቶችን ለማዘመን ይረዳል። የውጭ ባንኮች ግዙፍ ወይም ትልቅ ካፒታል ያላቸው፣ የሰለጠነ የሰው ኃይልና በቴክኖሎጂ የተደገፈ አስተዳደር ስርዓት ስላላቸው መግባታቸው ኢኮኖሚያዊ እድገታችንን ለማገዝ ሊረዳ ይችላል ብለው የሚያስቡትም ብዙ ናቸው። የኢትዮጵያን ዓለም አቀፍ ንግድን ከማሳለጥ አንጻር በ banking sector ኡ የውጭ ባንኮች እንዲሳተፉ መፈቀዱ እንዴት ታዩታላችሁ? ጠንካራ የኤክስፖርት እና import capacity ን ወይም አቅምን ያሳድጋል። ከፍተኛ ካፒታል invest ስለሚያደርጉ ያለውን የውጭ ምንዛሪ ወይም foreign currency እጥረትን ይቀንሳል። የኢትዮጵያውያን ባለሀብቶች እና ዓለም አቀፍ ነጋዴዎች ዓለም አቀፍ ገበያ ላይ መሳተፍን ይጨምራል። እንዲሁም የውጭ ባለሀብቶች ጋር እንዲሳተፉ እና እንዲገናኙ እድሎችን ያሰፋል። የሀገር ውስጥ ባንኮች ከሚመጡት የውጭ ባንኮች ጋር ተወዳዳሪ ለመሆን ምን ማድረግ ይኖርባቸዋል ብላችሁ ነው የምታስቡት? የሀገር ውስጥ ባንኮች ከሚመጡት የውጭ ባንኮች ከፍተኛ ካፒታል፣ በቴክኖሎጂ የተደገፈ አስተዳደር ስርዓት፣ የሰለጠነ የሰው ኃይል ባለቤት ከሆኑት ጋር ተወዳዳሪ ለመሆን አንደኛ ወይም በመጀመሪያ ደረጃ በዘመናዊ ቴክኖሎጂዎች ላይ invest ማድረግ እና ሰራተኞቻቸውን በማሰልጠን በዘመናዊ ቴክኖሎጂዎች የታገዘ የ banking አስተዳደር ስርዓት ጋር እንዲሄዱ ወይም እንዲራመዱ ማድረግ ይኖርባቸዋል። በሚሰጡት አገልግሎት ላይ ማተኮር ብሎ ቀልጣፋና ውጤታማ ለደንበኞች የሚያስፈልጋቸውን ሁሉን አቀፍ አገልግሎት መስጠት፣ ከውጭ ባንኮች ጋር በምን ጉዳዮች ላይ አጋር በምን ጉዳዮች ላይ መወዳደር እንዳለባቸው በመለየት የሚመጡትን የውጭ ባንኮች እንደ ትልቅ አጋጣሚ በመውሰድ ልምድ መካፈል ይኖርባቸዋል። ምክንያቱም የውጭ ባንኮች ትልቅ ካፒታልና የሰለጠነ የሰው ኃይል ስላላቸው አላቸው ማለት የሀገር ውስጥ ባንኮችን ሙሉ በሙሉ ይጎዳሉ ማለት አይደለም። ቀጥሎ ያለው ጥያቄ የሚጠበቁ ፈተናዎች ወይም ተግዳሮቶች ምንድን ናቸው ነው። እንግዲህ የውጭ ባንኮች በኢትዮጵያ የባንክ ዘርፍ እንዲሰማሩና ኢንቨስት እንዲያደርጉ መፍቀድ በርካታ የሚጠበቁ ፈተናዎችን፣ ተግዳሮቶችን ሊያስከትል ይችላል። በዋናነት ከዚህ በታች የተዘረዘሩትን ሊያስከትል ይችላል። አንደኛ፣ የሀገር ውስጥ ባንክ ከፍተኛ ውድድርን ይፈጥራል። Local banks may struggle to compete with well established foreign banks። ይሄ ትልቁ ተጽዕኖ ነው ወይም ተግዳሮት ነው ወይም ችግር ነው ማለት ነው። የሀገር ውስጥ ባንኮች የላቁ ቴክኖሎጂዎች፣ ከፍተኛ ካፒታል እና አጠቃላይ ዓለም አቀፍ አውታረ መረቦች ካላቸው በደንብ ከተቋቋሙ የውጭ ባንኮች ጋር ለመወዳደር ሊታገሉ ወይም ብዙ ውጣ ውረዶችን ሊያስተናግዱ ይችላሉ። የሀገር ውስጥ ባንኮች የገበያ ድርሻ ሊያጡ ይችላሉ። ይህም ወደ መዘጋት ወይም merger ወይም ደግሞ ውህደት ሊያመራ ይችላል ማለት ነው። በሁለተኛ ደረጃ እንደ ተግዳሮት የሚታየው capital flight risk ነው፣ ወይም የውጭ ባንኮች ከፍተኛ ትርፋቸውን ወይም profit ን ወደ ትውልድ አገራቸው ሊመልሱ ወይም ሊልኩ ይችላሉ የሚል ስጋት ነው። ይህ የሚፈጠር ከሆነ ዳግም በኢትዮጵያ ለዳግም ኢንቨስትመንት ያለውን የሀገር ውስጥ ካፒታል እንዲቀንስ ሊያደርግ ይችላል የሚሉትም ብዙ ናቸው። በሶስተኛ ደረጃ regulatory challenges ናቸው ወይም የቁጥጥር ፈተናዎች ሊከሰቱ ይችላሉ። የውጭ ባንኮች በተለያዩ የአሰራር ሞዴሎች፣ በተሟሉ ደረጃዎችና ቴክኖሎጂዎች መቆጣጠር የኢትዮጵያን የ financial ቁጥጥር መሰረተ ልማትን ሊጎዳ ይችላል። ይህም ደካማ ቁጥጥር፣ ስርዓታዊ ስጋቶችንና የገንዘብ አለመረጋጋትን ሊያስከትል። በአራተኛ ደረጃ እንደ ተግዳሮት ሊነሳ የሚችለው የውጭ ምንዛሬ አስተዳደር ተግዳሮት ነው ወይም foreign exchange management። የውጭ ባንኮች በውጭ ምንዛሬ አገልግሎቶች ላይ ሊያተኩሩና ጉልህ የሆነ የውጭ ምንዛሬ ግብይት ላላቸው ንግዶች ቅድሚያ ሊሰጡ ይችላሉ። ይህ በኢትዮጵያ ያለውን የውጭ ምንዛሬ እጥረት ሊያባብሰው ይችላል። በአምስተኛ ደረጃ እንደ ችግር ወይም እንደ ተግዳሮት የተቀመጠው market concentration and inequality፣ የውጭ ባንኮች ትልልቅ ኮርፖሬሽኖችንና ከፍተኛ ዋጋ ያላቸውን ደንበኞች ሊያነጣጥሩ ስለሚችሉ ትናንሽ ንግዶችንና የገጠር አካባቢዎችን አገልግሎቶች በታች ያደርጋቸዋል ወይም ከአገልግሎት በታች ያደርጋቸዋል ማለት ነው። ተጠቃሚ ላያደርጋቸው ይችላል። በስድስተኛ ደረጃ cultural and operational misalignment ተግዳሮት ነው ሊከሰት የሚችለው። የውጭ ባንኮች የሀገር ውስጥ የገበያ ተለዋዋጭነትን፣ ባህሎችንና የደንበኛ ፍላጎቶችን ሙሉ በሙሉ ላይረዱ ይችላሉ። ሰባተኛ፣ የኢኮኖሚ ሉዓላዊነትን ማጣት ሊያስከትል ይችላል ወይም loss of economic sovereignty ተግዳሮት ሊከሰት ይችላል። በ financial sector ኡ ውስጥ ያለው የውጭ ተሳትፎ መጨመር የመንግስትን ወሳኝ የኢኮኖሚ ጉዳዮችን የመቆጣጠር አቅም ሊቀንስ ይችላል የሚል ስጋት ነው። የውጭ ካፒታል ጥገኛ መሆን የኢትዮጵያን በኢኮኖሚያዊ ውሳኔዎች ላይ በራስ የመመራት አቅምን ሊቀንስ ወይም ሊገድብ ይችላል። በስምንተኛ ደረጃ ቴክኖሎጂና የሳይበር ደህንነት ተግዳሮቶች ወይም technology and cyber security risk፣ እነዚህ ሊከሰቱ ይችላሉ ተብሎ ነው የሚጠበቁት። የውጭ ባንኮች የላቁ ቴክኖሎጂዎችን ያመጣሉ፣ እርግጥ ነው፣ እሱ በጣም ጥሩ ጎን አለው። ነገር ግን ይህም የሀገር ውስጥ ስርዓቶች በበቂ ሁኔታ ካልተሟሉ የሳይበር ደህንነት ተጋላጭነትን ሊያስከትል ይችላል። የመረጃ ጥሰቶች ወይም የሳይበር ጥቃቶች የፋይናንስ መረጋጋትና የደንበኞችን እምነትን ሊያዳክሙ ይችላሉ። ዘጠነኛው ተሰጥኦ drain ነው፣ የ talent drain የምንለው። የውጭ ባንኮች የተሻለ ደሞዝ መክፈል ስለሚችሉ ተወዳዳሪና ውጤታማ ሰራተኞችን ይስባሉ ወይም attract ያደርጋሉ። ይሄ ግልጽ ነው። የሀገር ውስጥ ባንኮች የሰለጠነ ባለሙያ እጥረት ሊያጋጥማቸው ይችላል። ምክንያቱም ከዘመኑ ጋር ከውጭ ባንኮች ጋር ተወዳድረው ለመሄድ የሚያስችል ሰራተኛ ሊያጡ ይችላል። ይህም የአፈጻጸማቸውንና የፈጠራቸውን አቅም ሊቀንስ ይችላል ወይም ተጽዕኖ ሊያሳድርበት ይችላል የሚሉ ስጋት። 10ኛ፣ የፖሊሲና የአተገባበር ክፍተቶች ወይም policy and implementation gaps። የውጭ ባንኮች በብቃት ለማዋሃድ በሕግ፣ በፖሊሲ እና በተቋማዊ ማዕቀፎች በቂ በሚባል ደረጃ ዝግጅት ላይደረግ ይችላል። ይህ በ financial sector ኡ ውስጥ መዘግየቶችን፣ ግጭቶችን ወይም ያልተጠበቁ ውጤቶችን ሊያስከትል ይችላል። የውጭ ባንኮች በኢትዮጵያ የባንክ ዘርፍ እንዲሰማሩ የመፍቀድ ተግዳሮቶችን ለመቅረፍ ምክረ ሀሳቦችን ምን ቢሆኑ ይሻላል? በአንደኛ ደረጃ የቁጥጥር ማዕቀፎችን እና የመቆጣጠር አቅማችንን ማጠናከር ይጠበቃል። Strengthen regulatory frameworks and oversight capacity። በሁለተኛ ደረጃ የሀገር ውስጥ ባንኮች እንዲላመዱ ለማስቻል የውጭ ባንኮች ተሳትፎን ደረጃ በደረጃ የቴክኖሎጂና የክህሎት ሽግግርን ለማሳለጥ በውጭ እና በሀገር ውስጥ ባንኮች መካከል ያለውን አጋርነት ማሳደግ። ሶስተኛ፣ የፋይናንስ ማካተትና የባንክ አገልግሎቶችን ፍትሐዊ ተደራሽነት ለማረጋገጥ እርምጃዎችን መውሰድ። በአራተኛ ደረጃ አሉታዊ የማክሮ ኢኮኖሚ ቴክኖሎጂዎችን ለመቀነስ የውጭ ምንዛሬ ፍሰትን መከታተልና ማስተዳደር መቆጣጠር ያስፈልጋል። አምስተኛ፣ ከውጭ ባንኮች ጋር የመወዳደር አቅማችንን ለማሳደግ በአገር ውስጥ ባንኮች የስልጠና ፕሮግራሞችን እና ግብአቶችን መስጠት እንዲሁም ለሚመጡት የውጭ ባንኮች የረጅም ጊዜ ኢንቨስትመንት ስራዎችን መስጠት ወይም የረጅም ጊዜ ኢንቨስትመንትን ማበረታታት ይጠበቃል ማለት ነው።
የቻናላችን ቤተሰቦች አብራችሁን ስለሆናችሁ እናመሰግናለን። ቪዲዮውን like፣ share እንዲሁም ቻናሉን subscribe እንድታደርጉ እያስታወስን በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።